ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ YouTube channel ተመልካቾች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ለማታውቁኝ ሮማን ነኝ። ውድ ቤተሰቦቼ በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንደተለመደው ነባር ቤተሰቦቼ እንኳን በድጋሚ ወደ ቻናሌ በሰላም መጣችሁ። ስለምታበረታቱ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንዲሁም ለቻናሌ አዲስ የሆናችሁ ዛሬ ብቅ ያላችሁ ወደ ቤቴ ቻናሌን subscribe በማድረግ like፣ share በማድረግ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ውድ ቤተሰቦቼ ወገኖቼ፣ እና በዛሬው ቪዲዮ የሀሪስ አሰራር ነው ይዤ የመጣሁትኝ። ሀሪስ ያው እንደምናውቀው ያው የአረቦች ምግብ ነው እና አብረን እንሰራለን። የሚያስፈልጉኝን ነገሮች አዘጋጅቻለሁ። ወደ አሰራሩ እንሂድ። ውድ ቤተሰቦቼ ሀሪስ የሚባለው ያው ስንዴ ነው። ያው በአረበኛው ሀሪስ ስንዴ ነው። በዚህ ለክቼ አንድና ትንሽ ያው ግማሽ እንደዛ ነው የማደርገው። ይሄን ያክል ነው። ይህንን በደንብ መታጠብ አለበት። በደንብ አጥቤዋለሁኝ። በዚህ ላይ የሞቀ ውሃ አድርጌ ነው የምዘፈዝፈው። ዛሬ አጥቤ ዘፍዝፌው ለነገ ማለት ነው። እስከ ነገ ድረስ በውሃ ላይ መዘፍዘፍ አለበት ማለት ነው። በደንብ ራስ ማለት አለበት። እስኪ ይኸውና በነጋታው ያው ዘፍዝፌ በእንደዚህ መልኩ አሳድሬዋለሁ። ላዩን አላያችሁት አይደለ? አረፋ ሆኗል ከላይ ማለት ነው። በጣም እንትን ብሏል፣ እርሷል። አያችሁት አለ በጣም ንጥትን ብሏል፣ እርሷል። መጀመሪያ ከመዘፍዘፌም በፊት በውሃ በደንብ አድርጌ ነው ያጠብኩት። አሁንም ይሄንን በማጥለያ ላይ አድርግና ያው በእጅ አላሸውም፣ ውሃ ነው የማፈስበት ማለት ነው። ይኸውና በማጥለያ ላይ አድርጌ ውሃን ያፈሰስኩበት፣ ያው በእጅ መታሸት የለበትም። ዝም ብዬ ውሃን ያፈሰስኩበት በላው ላይ ያው ጽድት ብሏል። በነገራችን ላይ ሀሪስ በጣም ጥንቃቄ ያስፈልገው። ትንሽ ነገር ካገኘ ጥቁርቁር ነው የሚለው። ውድ ቤተሰቦቼ አሁን እዚህ ጋር እንትን አለኝ፣ ሽንኩርትና ነጭ ሽንኩርትና ቀይ ሽንኩርት አለኝ። በዚህ መልኩ ነው የከተፍኩት። ነጭ ሽንኩርቱን በዚህ መልኩ ጎረድ ጎረድ እናደረኩት። ያው ሀሪስ በደንብ ስለሚታሽ አብሮ ነው እንትን የሚለውና ይደቃል። ስለዚህ ምንም እንትን አይልም። በዚህ መልኩ ነው። እዚህ ጋር ደግሞ ዶሮ አለኝ። ዶሮውን ያው ቆዳውን አንስቼዋለሁኝ። በጨው በሎሚ በደንብ አድርጌ አጥቤዋለሁኝ። አሁን ይሄንን ስንዴውን ወይም ሀሪስ ማለት ነው በብረት ድስት ላይ አደርገዋለሁ። በዛ ላይ አምጥቼ አሁን የማደርገው ዶሮውን በላይ በላዩ ነው የሚደረገው። ሽንኩርትና ነጭ ቀይ ሽንኩርትና ነጭ ሽንኩርት አድርጌያለሁ። ዘይትም ትንሽ አድርጌያለሁኝ እና ዝንጅብል ቆረጥ ቆረጥ አድርጌ ለሽታውም አሪፍ ነው። በዚህ መልኩ አድርጌያለሁ። አሁን የማደርገው ያው ሙቅ ውሃ አዘጋጅቻለሁ። የሞቀ ውሃ ነው የማደርግበት። አሁን ዘይትም ትንሽ ጨምሬያለሁ። ይቅርታ ቪዲዮ ተቆርጦ ቀርቶብኝ ነው። የሞቀ ውሃ እንደዚህ አድርጌበታለሁ። ይኸውና በጋዝ ላይ አድርጌዋለሁ። እንደዚህ እየተንተከተከ ነው።
አሁን ጋዙን ቀነስ አድርጌ በጋዝ ላይ አድርገው በጣም ቀነስ ተደርጎ መሆን አለበት። አንደኛ ከታች ይይዛል፣ ሁለተኛ ቀስ ብሎ ነው እንጂ መብሰል ያለበት። አንዴ ጋዙን በጣም እንትን ካደረግነው ይበስላል ማለት አለም። ቀስ እያለ ነው መብሰል ያለበት። ከታች ደግሞ ልክ እንደ ብረት ነገር አድርጌያለሁ ከታች እንዳይዝብኝ ብዬ ነው። በዚህ መልኩ ቀስ እያለ ነው መብሰል ያለበት። ቀስ ቀስ እያለ ነው የሚበስለው። ጋዙን በጣም እንትን ካልነው ቶሎ ይበስላል ማለት አይደለም። እሱ የሚበስለው በጣም ቀነስ አድርጎ ክድን አድርገን ዝም ስንለው በቃ ይበስላል። ግን ሀሪስ በጣም ሲታሽ ምናምን በጣም እንትን ነው እና ከድኛው ከግማሽ ሰዓት በኋላ ተመልሰን እንገናኛለን። ውድ ቤተሰቦቼ ከግማሽ ሰዓት በኋላ ያንን ያደረኩበትን ሁላ ውሃ ያው መጦታል፣ ያው በስሏል። እንትኑ ያው ስንዴው ብስል ብሏል። ያው ይቀረዋል፣ ግን በጣም ብዙ መታሸት አለበት። ልክ ገንፎ በሉት በቃ ልክ እንደ ገንፎ ነው በቃ የሚሆነው ማለት ነው። እና በጣም ማሸት ይጠበቅብናል። ውሃ ማድረግ አለብኝ። ያው አድርጌያለሁ። የእንትን የመኪና ነው የሚባለው ማሽን ነው መኪና አለ የዚህ መስሪያ ማለት ነው። እኛ ጋር ስለሌለ ነው ያላችሁ በዚህ መትሰሩ አሪፍ ነው። ይሄ ምግብ እንደው በአረብ ሀገር ላይ ያው በተለይ በሮመዳን ሰዓት ላይ ይሄ ምግብ ይሰራል። ለምሳሌ ሀሪስ፣ ጂርሽ፣ ሾርባ፣ መርጎ የሚባሉ ነገሮች እንዴት ነው እኛ ጋር የባህል ምግብ እንደምንላቸው እንደነሱ ነው የሚጠቀሙ እንትን የሚሉት የሆነ በተለይ ለሮመዳን ሰዓት የሚቀሩ ነገር አይደሉም እነዚህ ማለት ነው። ይኸውና ውድ ቤተሰቦች እዚህ ደርሷል። እንግዲህ ገና ገና መታሸት አለበት። ገና ብዙ ይቀራል። ያው ያደክማል። ሀሪስ ሲሰራ ያደክማል። በነገራችን ላይ ሀሪስ እና ጂርሽ ያው ምንም ያው ይመስለኛል ሀሪስ ገብስ ነዋል። ገብስ ነው የተከካ ነገር ነው፣ የተከካ ገብስ ነው እና ልዩነታቸው ምንድን ነው? ጅርሽ ላይ ያው እንትን ይገባበታል፣ ሽንኩርት፣ ነጭ ሽንኩርት፣ ፍልፍል አክዳር እና ይሄ ቲማቲም ምናምን ይገባበታል፣ ቅመማ ቅመም ይገባበታል። እዚህ ጋር አሁን አንድ መጃ አድርጌበታለሁ። ቅመማ ቅመሞች ነገሮች ጨውም አድርጌያለሁ። ቅመማ ቅመሞች ነገር ሁሉም ይገቡበታል። እዚህ ጋር ግን የሚገባው ምንድነው? ሽንኩርት እና ዶሮ እና ጨው፣ ዘይት ነው እንጂ ከዚህ በላይ የሚገባበት ነገር የለም። ጂርሽ ላይ ግን ሁሉም ቅመማ ቅመም ይገባበታል። ልዩነታቸው ይሄ ነው። ግን ያው አሰራራቸው ግን ያው አንድ ነው። ያው ቅመማ ቅመሞች ላይ ነው ልዩነታቸው እና ቲማቲም ምናምን ስለሚገባበት ነው ጅርሽ ላይ ማለት ነው። እና ይኸውና እንደዚህ ሆኗል። ያው አሁንም ይቀረዋል። አጥንቱን ቆይቼው አጠዋለሁ። ውድ ቤተሰቦቼ አሁን እዚህ ጋር እንትን አለኝ የወተት powder milk አለ። አሁን ይሄንን በሳህን ላይ አደርጋለሁ። አሁን ይሄንን በውሃ በጠብጠዋለሁኝ ወተቱን። ይሄ ከሌለ ያው ፈሳሹን حليب أزرق ማድረግ እንችላለን። ውሃ እናድርግና አሁን ይሄንን እንበጠብጠዋለን።
እንዳይጓጉል በደንብ አድርገን እናማስለዋለን። ይሄን ውድ ቤተሰቦቼ እና እንደዚህ አድርጌ በጥብጨዋለሁ። አሁን ይሁንን ወስጄ ሀሪስ ላይ ነው የማደርገው። ሀሪስ ልብነን የምትኖሩ ልጆች ሀሪሴ ነው የሚባለው። ሀሪሴ እዚህ ሀሪስ ልብነን ሀሪሴ ደግሞ አላውቅም። በሌሎች አረብ ሀገራት ያው ልዩነት ሊኖረው ይችላል ስሙ ማለት ነው። እና ወተቱን በዚህ መልኩ አድርገዋለሁ። እንግዲህ ስንዴን በሀገራችን እንግዲህ ለዳቦ ነው የምንጠቀመው። እንግዲህ መቼም ወፍ እንደ ሀገሯ ትጮኻለች ይባላል አይደለ? እኛ ሀገራችን የምንጠቀመው ለዳቦ ነው። እዚህ ደግሞ አያችሁት አይደለ? እንዴት አድርገው እንደሚሰሩት ሁሉም በየቦታው የተለያየ ነው። እንደዚህ አብሬ ሽት አድርገዋለሁ። በደንብ መቀላቀል አለበት። ይኸውና እንደዚህ ሆኗል። ግን ማለት ነው አሁንም አሁንም ይቀረዋል። ግን ያው በቃኝ፣ አደከመኝ በጣም እና አቅርቤ ተመልሼ እመጣለሁ። ውድ ቤተሰቦቼ ይኸውና በሳህን ላይ አድርጌያለሁ። ሀራር ያው እንዳይቀዘቅዝ መብላት የፈለገ ከሲያብቶ መብላት ይችላል። ካልፈለጉም በዚህ እንከድነዋለን እንዳይቀዘቅዝ ማለት ነው። እና እዚህ ላይ ደግሞ ሰመን ነው ሰመን የሚባለው እኛ ጋር ልክ እንደ ቅቤ የምንጠቀመው ሀገራችን ልክ እንደ ንጥር ቅቤ ማለት ነው። ያው ቅቤ ነው ግን አነጣጠሩ ይለያል። ያው ለየት ይላል አነጣጠሩ እና ቅቤውን ሲያነጥሩት ራሱ የሚገባበት ቅመሙ ያው እንደኛ አይደለም፣ የተለየ ነው። ይሁን ይሁን መቼም ሁሉም ሙያው የተለየ ነው፣ የተለያየ ነውና እና ይኸውና በዚህ መልኩ አድርጌበታለሁ። ዘይታቸው ግን ያው አረንጓዴ ነው የሚሆነው። አሁን ለኛ በቅቤ ስናነጥር እርድ ስለሚገባበት ቢጫ ነው። እነዚህ ግን አረንጓዴ ነው የሚሆነው። ያው አረንጓዴ color ስለሚጠቀሙ ነው። አሁን በዚህ ላይ ያመጣና ምንድነው የማደርግበት? ደርሲን ወይም የቀረፋ powder ማለት ነው። እና ስኳር የሚፈልግ ስኳር ማድረግ ይችላል። እኔ ግን እዚህ ጋር ያደረኩት ምንድነው የቀረፋ ዱቄቱን powder ኡን ብቻ ነው ያደረኩትኝ። ስኳር የሚፈልግ ስኳር ማድረግ ይችላል። እና ውድ ቤተሰቦቼ ዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮን ስለምትከታተሉ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። ክበሩልኝ ወገኖቼ፣ በጣም ነው የማመሰግነው። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሰላም ለሀገራችን፣ ሰላም ለሰው ዘር በሙሉ። በያላችሁበት ሰላማችሁ ይብዛልኝ። ስለ አብራችሁ ስለቆያችሁ ስለተከታተላችሁኝ አመሰግናለሁ።